ሰላም ሰላም ውድ ተመልካቾቻችን፣ እንኳን ወደ ቻናላችን በሰላም ተመልሳችሁ መጣችሁ። በዛሬው ቪዲዮአችን ላይ EGR ምንድን ነው የሚለውን እንመለከታለን። EGR ባጭሩ exhaust gas recirculation system ነው። የመኪናችን ጭስ ከወጣ በኋላ ተመልሶ እንዲገባ የምናደርግበት ዘዴ ነው። ይሄ ማድረጉ ለምን አስፈላጊ እንደሆነ፣ ይሄ እንዴት እንደሚደረግና የምንቆጣጠረው እንዴት እንደሆነ ደግሞ እንመለከታለን። Exhaust gas recirculation system ማለት ከመኪናችን የወጣውን ጭስ የተወሰነውን መልሰን ወደ መኪናችን አስገብተን መኪናችን እንዲቀዘቅዝ የምናደርግበት ዘዴ ነው። መኪናችን ሙቀቱ በጣም ከፍተኛ በሚሆንበት ሰዓት፣ አየርና ነዳጅ የሚቀጣጠልበት ሙቀት ከፍተኛ ሲሆን፣ አየር ውስጥ ያለው ናይትሮጅን፣ የማንፈልገው ናይትሮጅን ከኦክስጂን ጋር አንድ ላይ ይጣመርና በካይ ጋዞች ይለቃል። እነዚህ oxides of nitrogen ወይም NOx ተብለው ይጠራሉ። የናይትሮጅንና የኦክስጂን ጥምርታ አንድ ላይ በካይ ጋዝ ይለቃል እና ያ እንዳይመረት በመኪናችን ሲሊንደር ውስጥ ያለውን ሙቀት መገደብ እንፈልጋለን። እሱን ለማድረግ የተወሰነ ያህል ጭስ እናወጣና ከጭስ ማውጫው መልሰን ከአየሩ ከነዳጅና ከአየሩ ጋር አንድ ላይ ተቀላቅሎ እንዲገባ እናደርጋለን። ስለዚህ እንደዛ በማድረግ የመኪናችንን እዛ የሚቃጠልበት ቦታ combustion chamber፣ ይሄ ቤተ ቃጠሎ ውስጥ ያለውን ሙቀት እንወስናለን። ሙቀቱን በመገደብ oxides of nitrogen የሚባሉት በካይ ጋዞች እንዲቀነሱ ማድረግ እንችላለን። ይህንን የሚያደርገውን system EGR ብለን እንጠራዋለን። ለምሳሌ እዚህ መኪና ላይ ያለው EGR በኮምፒውተር የሚታዘዝ ነው። ይሄ ነው EGR ኡን እንዲከፈትና እንዲዘጋ የሚያደርገው ይሄ ነው። እዚህ ጋር electric actuator አለ። ኤሌክትሪክ ሲደርሰው በዚህ በኩል አድርጎ ወደዚህ የሚያልፈውን ጭስ መጠኑን ይወስናል። ይኸውላችሁ መነሻው ከዚህ ነው የሚነሳው። ይሄ ቱቦ ቀጥታ ከጭስ ማውጫ የሚመጣ ቱቦ ነው። ያው turbocharger አለ እዚህ ጋር ጭስ ማውጫ አለ። ከ exhaust manifold ይሄ ቱቦ ይመጣል። እሱ ቱቦ ቀጥታ መጥቶ እዚህ ጋር ነው የሚገባው። ይኸው እዚህ ጋር ይገባል። እችኛዋ EGR valve ትባላለች። እዚህ ውስጥ ከዚህ የሚመጣው ጭስ ወደዛ ምን ያህል ያልፋል የሚለውን የምትወስን ቫልቭ አለች። እሷን ነው EGR valve ብለን የምንጠራው። ለዚህኛው መኪና እንደምታዩት በኤሌክትሪክ ነው የሚታዘዘው። ምን ያህል እንደተከፈተ ECU ያያል። ኮምፒውተሩ ምን ያህል እንደተከፈተ ያይና ምን ያህል ጭስ እንደሚያስፈልግ ይወስንና ይሄ የሚከፈትበትን መጠን ይወስናል። ከዛ ከዚህ ጋር የመጣው ጭስ በዚህ በኩል አድርጎ እዚህ ውስጥ ይገባል። ይሄ ማቀዝቀዣ ነው። የመጣውን ጭስ እናቀዘቅዘዋለን። በዚህ በኩል አድርገን ያቀዘቀዝነውን ጭስ በዚህ በኩል አድርገን ወደ ሞተሩ እናስገባለን። ለማቀዝቀዣ የሚጠቀመው የመኪናውን የማቀዝቀዣ ውሃ ነው። ከዚህ ከ cooling system ኡ ወይም ከማቀዝቀዣው ስርዓት የተወሰደ ውሃ እዚህ ውስጥ እንዲዞር ይደረጋል። እዚህ ውስጥ ቀዝቃዛ ውሃ እንዲሄድ ይደረጋል እና ይሄ ከዚህ የመጣውን ጭስ በከፍተኛ ሙቀት ስለሆነ የሚወጣው ጭሱ እዚህ ውስጥ ሲመጣ የወጣው ጭስ ይቀዘቅዛል። አሁን የቀዘቀዘውን ጭስ በዚህ በኩል አድርገን በዚህ በኩል አምጥተን መልሰን እዚህ ውስጥ እንከተዋለን። ይኸው መጥቶ እዚህ ውስጥ ነው የሚገባው። በዚህ ቱቦ አድርጎ መጥቶ እዚህ ውስጥ ይገባል። ስለዚህ ይሄን የመጣውን ጭስ መልሰን ከንጹህ አየር ጋር እንዲቀላቀል በማድረግ ወደ ሞተሩ እናስገባዋለን ማለት ነው። ጭሱ ምንድን ነው የሚሰራው? አንደኛ ቀዝቅዞ ነው የመጣው። ስለዚህ ቀዝቅዞ በመምጣቱ መኪና ላይ ያለውን ሙቀት ይወስድልናል። እዛ የሚቃጠለው አየርና ነዳጅ ተገናኝቶ የሚቃጠልበት ቦታ ያለውን ሙቀት ይቀንስልናል። ሁለተኛ ጭስ በመምጣቱ ምክንያት አዲስ ኦክስጂን የምናስገባውን እንቀንሳለን እና የተወሰነ ኦክስጂን ተገፍቶ በጭሱ እንዲወጣ ስለሚደረግ ወይም ንጹህ ኦክስጂን የሚይዘው ቦታ ጭሱ ስለሚይዘው ወደ ሲሊንደራችን የሚገባውን የኦክስጂን መጠንም ቀነስን ማለት ነው። ኦክስጂን መጠኑን ስንቀንስ ሲቃጠል የሚኖረውን የመጨረሻ ትልቁን ሙቀት ገደብነው ማለት ነው። እና እንደዚህ በማድረግ ጭሳችንን መልሰን circulate እናደርጋለን። ይሄኛው በኮምፒውተር ነው እንደምታዩት፣ ይሄ በኮምፒውተር ነው የሚታዘዘው። አንዳንዶቹ ደግሞ በ vacuum የሚታዘዙ አሉ። ሀሳቡ ግን ተመሳሳይ ነው። ከጭስ ማውጫ የተወሰነ ጭስ እንወስዳለን። ያንን ጭስ እዚህ ጋር እናቀዘቅዘዋለን፣ መልሰን ወደ ሞተራችን እናስገባዋለን እና እንደዚህ እያደረግን ጭሱን እናዟዙራለን። ጭሱን የምናዟዙርበትን መጠን ኮምፒውተሩ የሚወስነው በተለቀቁት የበካይ ጋዞች መጠን ነው። ጭስ ማውጫው ላይ ባለው oxygen sensor እና በሌሎች አንዳንዶቹ መኪኖች ደግሞ NOx sensor የሚባል sensor ተገጥሞላቸዋል። ምን ያህል NOx፣ ምን ያህል በካይ ጋዝ ጭስ ማውጫ ውስጥ አለ የሚለውን በማዳመጥ ይሄንን በዚህ በኩል የሚመጣውን የሚዞረውን ዞሮ ወደ ሞተራችን የሚገባውን የጭስ መጠን ይወስናል ማለት ነው። ስለዚህ ኮምፒውተሩ በተለያዩ መረጃዎች መሰረት በማድረግ ይሄ የሚከፈትበትን መጠን ይወስናል። በጣም ከተከፈተ ብዙ ጭስ እንዲገባ ይደረጋል። ለምሳሌ ሞተሩ በጣም ከጋለ፣ የበካይ ጋዝ ልቀት መጠኑ ከጨመረ፣ እነዚህ ሁሉ ነገሮች ኮምፒውተሩ ይህንን EGR valve በደንብ ከፍቶት ከዛም ጭስ ብዙ እንዲወጣ፣ በደንብ ብዙ ጭስ ወደ ሞተሩ ገብቶ combustion chamber ኡን እንዲያቀዘቅዝልን ያደርጋል ማለት ነው። ይሄ EGR በደንብ የማይሰራ ከሆነ መኪናችን ላይ የሚታዩ ምልክቶች አሉ። አብዛኛውን ጊዜ የሚያጋጥመን ችግር ጭስ ማውጫው ያው ካርበን ይዞ ስለሚመጣ፣ ጥቀርሻ ይዞ ስለሚመጣ ከ EGR valve ጋር የሚገጥመው አብዛኛው ችግር EGR valve በ carbon deposit፣ ይሄ ካርበን አንድ ላይ ተሰብስቦ፣ ጥቀርሻው አንድ ላይ ተሰብስቦ እንደተከፈተ መቆየት ወይም እንደተዘጋ አንድ ላይ ተጣብቆ መቅረት ነው። በጣም ተከፍቶ ከቀረ፣ ለምሳሌ መኪናችን ሚኒሞ ላይ እያለ ነዳጅ ሳንሰጠው ቀስ ብሎ በሚሰራበት ሰዓት የሚመጣው የጭስ መዓት ብዙ ከሆነ መኪናችን ጉልበት ያንሰዋል፣ ይንተፋተፋል። ከዚህም በተጨማሪ ብዙ ከሆነ መኪናችን ነዳጅ ስንሰጠውም እንደፈለግነው ላይሄድልን ይችላል። ምክንያቱም ቫልቫ ተከፍታ ከቀረች፣ እዚህ ውስጥ ያለችው ቫልቭ ተከፍታ ከቀረች የሚመጣው ወደዚህ ወደ ሞተሩ ተመልሶ የሚገባው ጭስ ብዙ ስለሚሆን የምናስገባው ትኩስ አየር ትንሽ ይሆናል። ይሄ ደግሞ ጉልበት እንዲያንስ ይደረጋል። ጭስ ማውጫው ላይ ያለችዋ እቺ exhaust valve recirculation valve ተዘግታ ከቀረች ደግሞ፣ ካልተከፈተችና ማትታዘዝ ከሆነ አሁን በዚህ በኩል አልፎ ያንን መኪና የሚያቀዘቅዝልን ጭስ ስለማይኖር መኪናችን ሊግል ይችላል እና overheat ያደርጋል፣ መኪናችን ይግላል። ከዚህም በተጨማሪ የበካይ ጋዝ መጠኑ ይጨምራል እና መኪናችንን ጭስ ካስለካን፣ ይሄ emission test ይባላል። ጭሱን ካስለካነው ከመኪናችን የሚወጣው የበካይ ጋዝ መጠን በጣም ብዙ ይሆናል እና መኪናችን ያንን የሚፈለገውን የጭስ ልቀት ደረጃ ማሟላት ያቅተዋል ማለት ነው። እና እነዚህ ናቸው አብዛኞቹ ምልክቶች። ከዚህም በተጨማሪ መኪናችን overheat ያደርጋል፣ ይግላል። እነዚህ እንግዲህ EGR valve በደንብ የማይሰራ ከሆነ የሚመጡ ችግሮች ናቸው። መኪናችን exhaust valve recirculation valve ከተበላሸ ሌላ የሚያጋጥመው ችግር ደግሞ ብዙ ነዳጅ የሚበላ መሆኑ ነው። ለምሳሌ እንደተከፈተ ከቆየ ብዙ ነዳጅ፣ ናፍጣው ነዳጅ ይረጭበታል፣ ግን የሚያቃጥለው ብዙ ኦክሲጅን ስለማይኖር በዚህ ምክንያት መኪናችን ጉልበት ያንሰዋል፣ ብዙ ነዳጅ መብላት ይጀምራል። ድሮ የምትሄዱትን ርቀት አሁን በብዙ ነዳጅ መሄድ ትጀምራላችሁ ማለት ነው። እነዚህ እንግዲህ ይሄ EGR valve ሲበላሽ የሚያጋጥሙ ምልክቶች ናቸው። EGR valve አብዛኞቹ ዘመናዊ መኪኖች ላይ ያለ ሲሆን የድሮ መኪናዎች ላይ አናገኘውም። ዘመናዊዎቹ መኪኖች ግን ከጭስ ማውጫ የሚወጣው የበካይ ጋዝ መጠን መገደብ ስላለበት እና ብዙ ሀገሮች ይሄንን የበካይ ጋዝ መጠን ልቀት ለመቀነስ እንደዚህ አይነት እርምጃዎች እንዲወሰዱ ስለሚያሳስቡ exhaust gas recirculation ኑ በዚህ ምክንያት ነው የሚከናወነው። እና እንደዚህ በማድረግ ይህንን ጭስ እየመለሰን አስገብተን የምናቃጥልበት ይህንን ዘዴ exhaust gas recirculation ብለን እንጠራዋለን። ከመኪናችን የሚወጣው በካይ ጋዝ እንደዚህ ባለ ሁኔታ እንዲገደብ መደረግ ይችላል ማለት ነው። እና ሙቀቱን ስንቀንስ በካይ ጋዙንም አብረን እንቀንሳለን። ይሄ ባጭሩ exhaust gas recirculation system ተብሎ ይጠራል። የዛሬ ቪዲዮአችን እንግዲህ ይሄን ይመስል ነበር። ከሌላ የተሽከርካሪ system ጋር መተዋወቅ ከፈለጋችሁ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ ላይ ይህንን የመሰለ ሌላ ትምህርት ደግሞ ይዘንላችሁ እንመጣለን። እስከዛው ድረስ በያላችሁበት ሁላችሁም ሰላማችሁ ይብዛ።